አንደኛ ሳሙኤል ምዕራፍ 17 ቁጥር 50 እና 51፣ 52፣ ሶስት ቁጥሮችን ካነበብኩኝ በኋላ አብረን የእግዚአብሔርን ቃል እናያለን። ገጽ 235 ብሉይ ኪዳን ላይ ነው። አንደኛ ሳሙኤል ምዕራፍ 17 እንደዚህ ይላል። ዳዊትም ፍልስጤማዊውን በወንጭፍና በድንጋይ ፍልስጤማዊውንም መትቶ፣ ዛሬ እንገላለን። በሽታ ይገደላል። መርገም ይገደላል። ጉስቁልና ይገደላል። አረ ሰው ካለ በደንብ አሜን ይበለኛ። አሸነፈ፣ ገደለ የሚል ቃል አለ። እናንብብ። በዳዊትም እጅ ሰይፍ አልነበረም፣ ግን ምን አደረገ? ገደለ፣ አሸነፈ። ሰይፍ አልነበረም በእጁ። ቁጥር 51፣ ዳዊትም ሮጦ በፍልስጤማዊው ላይ ቆመ። ዛሬ ትቆምበታል። ሰፈር ለቃ አትሸሽም፣ ሄደ ትቆምበታል። ሟረቱ፣ ደገሙ፣ እንዲያረጉ እንዲያረጉ ብለህ ስራ አትለቅም። አሁን ተራው ያንተ ይሆናል። ዳዊትም ፍልስጤማዊው ላይ ምን አለ? ቆመበት። ዛሬ መቆም ይሆናል። ሰይፉንም መዞ፣ ከዳዊት አይደለም ከገዳዩ ከጎልያድ ምኑን መዞ። ዛሬ ይኸው ጠላት መሳሪያ ያቃብላል። ባቃበለው መሳሪያ ትወጋዋለህ። እዚያው በተጋደመበት፣ እዚያው በወደቀበት ከገዳዩ ምን አገኘ? ሰይፍ አገኘ። ከገዳዩ፣ ሊገድል ከመጣው ከገዳዩ ሰይፍ አገኘ። ከሰገባውም መዘዘ፣ ገደለውም፣ ራሱንም ቆረጠው። ደስ የሚሉ ቃላቶች ናቸው። አሸነፈው፣ ገደለው፣ ቆረጠው። ቆርጣቸዋል። ፍልስጤማውያኖችም ዋናቸው እንደ ሞተ ባዩ ጊዜ፣ ዛሬ የሆነ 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 መንደር ላይ ለ10፣ ለ20 ከዚያም በላይ ያስቸገረ ከነኮተቱ መሄድ ይጀምራል። ሸሹ። ፍልስጤማውያኖች ምን አደረጉ? ሸሹ። የእስራኤልና የይሁዳ ሰዎች ተነስተው እልል አሉ። አንድ ሰው ዛሬ እልልታ ያመልጠዋል። በአንድ ሰው ጓዳ ዛሬ የእልልታ መስዋዕት እግዚአብሔር ይቀበላል። አረ አሜን ያለ ይሁንለት። ያጉረመረመ ያወራ አንደበት ሁሉ አሁን እግዚአብሔርን ማመስገን ይጀምራል። ማሸነፍ ይሆናል። እልል አሉ። ፍልስጤማውያንም እስከ ጌትና እስከ አስቆሎና በር ድረስ አሳደዷቸው። ዛሬ አትሰደድም፣ ታሳድዳቸዋል። መልእክት አለኝ። ዛሬ ማሸነፍ ይሆናል። ቀኝ ከፍ አድርግና አሸንፋለሁ በለኛ። መቼ ይሁንልህ ብያል። አንተ እዚህ እያለ ያለቀ ጉዳይ ይመጣልሃል። ድል ያንተ ነው የሚባል ሰበር ትሰማለህ። መከናወን ሆኖልሃል የሚባል ትሰማለህ። እግዚአብሔር ይህን አደራረግ ዛሬ ይዞ መጥቶልሃል። ማሸነፍ ይሆናል። በማሸነፍና በመሸነፍ መካከል ልዩነት አለ። የትኛውንም ሰው ብትጠይቁ በህይወቱ ላይ፣ በትዳሩ ላይ፣ በጤናው ላይ፣ በስራው ላይ ምን ትፈልጋለህ ብትሉት ምን ማድረግ? ማሸነፍ ይላል። በቃ ከትንሽ እስከ ትልቅ ድረስ ብትጠይቁ ሰው ሁሉ ወደ ቤቱ እንዲገባለት፣ ወደ ዘመኑ እንዲገባለት በእድሜው ማየት ከሚፈልገው ነገር አንደኛው ምን ማድረግ? ማሸነፍ። በሰው ዘንድ ሁሉ የሚወደድ ቋንቋ ማሸነፍ። በሰው ሁሉ ዘንድ የሚፈለግ ቋንቋ ማሸነፍ። መሸነፍ የሚባል ነገር ማናችንም ምን አንልም። ዛሬ ደግሞ የማትፈልጉት ነገር ሁሉ ይቀበራል። ሁላችንም በተለይ በ church ውስጥ ያደግን ሰዎች ካለን ስለ ዳዊትና ስለ ጎልያድ በቃላችን ሸምድደን የምናውቀው የእግዚአብሔር ቃል ነው። ሌሊት ግን ጌታ በዚያ መንፈስ አይደለም ያወራኝ። በእያንዳንዳችሁ ህይወት ላይ፣ በእያንዳንዳችሁ ትዳር ላይ፣ በእያንዳንዳችሁ ስራ ላይ አንድ ንፋስ ዛሬ ይነፍሳል። ያሸንፍ ሚል። አቃተኝ እኮ፣ አቅም አጣው እኮ፣ መሄድ እኮ አቃተኝ፣ አልቻልኩም ያልክበት ቦታ ላይ፣ ግራ ገብቶሽ ቁጭ ባልሽበት ቦታ ላይ አንድ የሚያንቀሳቅስ ንፋስ ይገባል። እግዚአብሔር እንደዚህ ብሎኛል፣ ዛሬ ለሕዝቤ ሌላ መንፈስ አመጣበታል። አንዳንዶቻችሁ ከዚህ በኋላ ሄዳችሁ ንግግራችሁ ይቀየራል። አንዳንዶቻችሁ ከዚህ በኋላ ሄዳችሁ ኃይላችሁ ይታደሳል። አንዳንዶቻችሁ ከዚህ ቃል በኋላ አቅጣጫ ትቀይራላችሁ። የሆነ ያልያዛችሁትን በር መያዝ ይሆንላችኋል።
ቁጥር 50 ላይ የሚገርም word ነው። የሚገርም word። ከብዙ ትግል በኋላ፣ ከብዙ መከራ፣ ከብዙ ውጣ ውረድ በኋላ ዳዊትም የሚል ቃል አለ። ዳዊቶች ማሸነፍ ለእናንተ ይሆናል። ወንድሞቹ ሲነሱበት ቤተ መንግስት ውስጥ የተቀመጠው ሳኦል አትችልም ሲለው፣ ልብሴን ሞክር ሲለው፣ የልብህን ኩራት እናውቃለን በጎችን ጠብቅ ሲሉት፣ ዳዊት ለካ ነገሩ ከእግዚአብሔር ጋር፣ ነገራችሁ ከእግዚአብሔር ጋር የሆነ ሰዎች እንደ አላዋቂ የቆጠሯችሁ፣ እንደ ሞኝ የቆጠሯችሁ፣ እኔ ግን ቢገባኝም ባይገባኝም ከእግዚአብሔር ጋር ነው ውሎ አዳሬ ያላችሁ፣ ዛሬ መልእክት አለኝ። ማሸነፍ የእናንተ ይሆናል። ከዚያ ውጣ ውረድ በኋላ ዳዊትም ፍልስጤማዊውን ምን አደረገው? አሸነፈው። ፍልስጤማዊውን ለ40 ቀንና ለ40 ሌሊት ማን ነው ከኔ ጋር የሚገጥመው? ንጉሱም ደግሞ እንደዚህ አለ፣ ይሄን ተግዳሮት ከእስራኤል ዘንድ ለሚያርቅለት ሰው ብሎ አራት መስፈርቶችን፣ ግብር አይከፍልም፣ የንጉስ ልጅ ይሰጠዋል ምናምን እያለ አወጣለት። ዳዊት ያ አይደለም ልቡ ላይ ያለው፣ የንጉስ ልጅ ማግባት አይደለም፣ ከግብር ነፃ መውጣት አይደለም፣ የንጉስን የመንግስት እኩሌታ መውሰድ እሱ አይደለም። ዳዊት ብቻ ግን አሸነፈው። ምን አለው? ሰው አንድ ነገር ላይ ማሸነፍ ወደ ህይወቱ ሲመጣ፣ ማሸነፍ ሲመጣ የሚታይበት ነገር አለ፣ የሚንጸባረቅበት ነገር አለ። ፍልስጤማዊ ማለት ለ40 ቀንና ለ40 ሌሊት እንደፈለገ የፈለገውን እያወራ ኪዳን ያለውን ህዝብ ሲያሳቅቅ የነበረውን ምን አደረገው? አሸነፈው። ቀኝ ከፍ አድርገን አሸንፋለሁ በለኛ። ምን ታደርጋለህ? ምን ታደርጊያለሽ? ይሄ ቃል በላይሽ በቤትሽ ላይ ይፈጸም። ዳዊት ግን ያሸነፈው ምን አድርጎ ነው? ሰይፍ ሳይኖረው። የማሸነፊያ ድል የማድረጊያ ትልቁ ሚስጥር እኮ ሰይፍ ነው። ዳዊት ግን ሰይፍ አልያዘም ይላል መጽሐፍ ቅዱስ ሲናገር። ለ40 ቀንና ለ40 ሌሊት መልስ የሚሰጥ ሰው ጠፍቶ፣ አለሁኝ የሚል ሰው ጠፍቶ፣ ይሄ ትንሹ ብላቴና አምላኩ እግዚአብሔር የሆነለት ይሄ ዳዊት ድል እንዲያደርግ ዳዊትን የረዳው ነገር ምንድን ነው? የመጀመሪያው ነገር በእግዚአብሔር ዳዊት እርግጠኛ ነበር። ምን ነበር? አልሰማኋችሁ። እግዚአብሔር እንደማይጥላችሁ እርግጠኞች ናችሁ? እግዚአብሔር እንደማያዋርዳችሁ እርግጠኞች ናችሁ? እግዚአብሔር ሌሊታችሁ እንደሚያነጋ እርግጠኞች ናችሁ? ዛሬ ማሸነፍ ይሆናል። ይህ ትንሹ ዳዊት ጦር በእጁ ሳይዝ፣ የሚዋጋበት መሳሪያ ሳይኖረው በአምላኩ በእግዚአብሔር ምን ነበር? እርግጠኛ ነበር። እድሜ ሊያልፍ ይችላል። በር ላይከፈት ይችላል። ያሰብሽው ያሰብከው ላይሆን ይችላል። በእግዚአብሔር ግን እርግጠኛ ከሆንክ ሌሊቱ ይነጋልሃል። ዳዊት ቁጥር 46 ላይ እንደዚህ ይላል፣ ዛሬ ሃሌሉያ፣ ዛሬ እግዚአብሔር አንተን በእኔ እጅ አሳልፎ ምን ያደርጋል? ይሰጠኛል። ይህ ምንን ያሳያል? እርግጠኛነት። እስኪ ቀኛችሁ ከፍ አድርጉና እግዚአብሔር በሉአ፣ እስከ ዛሬ ድረስ ያጣሁትን ጉዳይ ይሄ ወር ሳያልቅ ይሄ ቀን ሳያልፍ አሳልፎ ይሰጠኛል። ምን ያደርጋል? ይሁንልህ ብያለሁ። መቼ? ዛሬ አለ ዳዊት። ለ40 ቀንና ለ40 ሌሊት ብረት ለበሱን ጎልያድን ዛሬ ነው ያለው። ትንሹ ዳዊት፣ ቤተሰብ ቦታ ያልሰጠው ዳዊት፣ ወንድሞቹ የናቁት ዳዊት፣ የትም አትደርስም ያሉት ዳዊት በእግዚአብሔር ምን ሆነ? እርግጠኛ። ሰይጣን እድሜ አልፎብሻል ቢልሽ፣ ሰይጣን ከዚህ በኋላ በርሽ አይከፈትም ቢል፣ ከዚህ በኋላ ለአንተ መቼም አይከናወንም ቢልክ፣ አልሰማክም ብለህ እግዚአብሔር ያለውን ያደርጋል ብለህ በእግዚአብሔር እርግጠኛ ከሆንክ፣ በእግዚአብሔር እርግጠኛ ከሆንሽ መልእክት አለኝ ዛሬ። ዛሬ ይሄ ወር ሳያልቅ አንተ ቤት ላይ እልልታ ይጀመራል። አረ አማኝ ካለ አሜን ይበለኝ። የዳዊት የድሉ ምስጢር፣ የዳዊት የማሸነፉ ምስጢር እርግጠኛ ነበር። ዛሬ በእጄ አሳልፎ ይሰጠኛል። ፓማ እግዚአብሔር እንዲህ አይነት መንፈስ ይውደቅባል። ሰዎች አይሆንም ሲሉ፣ ሁኔታ አይሆንም ሲሉ፣ ያንተ በሽታ ያንቺ በሽታ ከአቅማችን በላይ ነው እንጃ ሲሉ፣ መድኃኒት አለ እግዚአብሔር ጋር ብለህ እርግጠኛ ሆነህ ስትቆም ድል ያንተ ይሆናል። ዳዊት አሸነፈው ያለበት ትልቁ ቁልፉ ምኑ እንደሆነ ታውቃላችሁ? እርግጠኛ ነበር እግዚአብሔር እንደማያሳፍረው። አንተ ተውና እግዚአብሔር ይሄ የተቀመጥከው ወንበር መች ጣለክ? ይሄ ሰው ሰራሹ ወንበር check አድርጎ የተቀመጠ ሰው አለ? እንደመጣክ ዛጭ ብለህ ተቀመጥክ።
እንዲህ እግዚአብሔር ላይ ዘጭ። የቆሬ ልጆች እንዲህ ነው ያሉት፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ አንተ አንፈራም። ሃሌሉያ። መልእክት አለኝ ዛሬ። እስከ ዛሬ ድረስ ያልተፈጸሙ ጉዳዮች፣ እስከ ዛሬ ያስለቀሱ ጉዳዮች፣ እስከ ዛሬ ያልተከፈቱ ጉዳዮች ዛሬ ይበረከታሉ። ማሸነፍ ያንተ ይሆናል። መድኃኒቱ ግን እርግጠኛ ሁን። ጸሎት እንደሚሰማ እርግጠኛ ሁን። እምባን እንደሚያብስ እርግጠኛ ሁን። የተዘጋ እንደሚከፍት እርግጠኛ ሁን። ወረኞችን እንደሚያሳፍር እርግጠኛ ሁን። ያለቀስክበትን ታሪክ እንደሚቀይር እርግጠኛ ሁን። አጨብጭበ ለጌታ ክብር ስጣት። ምን መሆን? በእግዚአብሔር እርግጠኛ። አላፈርኩበትም። እርግጠኛ የሆንባቸው ታምነን እሷ ካለች እሱ ካለ ያልናቸው ሰዎች የጭንቅ ቀናችን ላይ ጀርባ ሰጥተውናል። አለውልሽ አለውልህ ያሉ አለ። ደግሞ እርግጠኛ ስንሆን የማያሳፍረን፣ ሁኔታን አይቶ የማይቀያየር፣ አንተ አሜን በላይ በጌታ። ይሄ ጌታ ዛሬ ድል ይሰጥሃል። ምን ስትሆን? እርግጠኛ። አይ ከዚህ በኋላ ይሆናል ብለሽ ይሆናል እንጂ ክችም ማለት፣ አይ እንኳን ወንዱ ሊያገለግል ሴቷ ኧረ አርፈሽ ያገለግላል። ኧረ ባሻ አንታያ እርግጠኛ በሆነ አሉ ወረኞች አይሆንም የሚሉ፣ አይሳካም የሚሉት፣ እውነቴን ነው፣ አታልፊ የሚሉ፣ በቃ የአንቺ ነገር አልቋል የሚሉ፣ እነሱን ሰው እርግጠኛ። ዳዊት ዛሬ አለ ብረት ለበሰው ትልቁ ሰውዬ ሰይፍ በእጁ ሳይኖር ወይ ተኩሶ የሚመጣበት ምናምን ሳይኖር ምንም ነገር ጠጠር በጠጠር ሰው እንዴት ይወድቃል? አንተ ጠጠር ብረት ለበስ ጠጠር። ከዚህ እግዚአብሔርን መጀመሪያ ምን እንዳለ ዛሬ አለ እግዚአብሔር ባለዲኮነ ሐሰታያ አንተን ምን ያደርገ በእጄ ይሰጠኛል። እስከ ዛሬ ድረስ ጸልያችሁ፣ ነቢይ አስተንብያችሁ፣ ጾም ጸሎት ይዛችሁ፣ ለሰው አውርታችሁ ያጣችሁት ጉዳይ ዛሬ ወደ እጃችሁ ይገባል። እግዚአብሔር ሰጪ ይሰጣችኋል። የዛኔ ከቤት እልልታ ይወጣል። የዛኔ አሸነፈች ይባላል። የዛኔ አሸነፈ ይባላል። ዛሬ እርግጠኛ የሆነ ጀግና ካለ ተፈቅዶለታል። በማ? በእግዚአብሔር፣ በእግዚአብሔር። እስቲ ቀኛችሁ ከፍ አድርጉና እኔ በሉ እስቲ ከዚህ በኋላ በእግዚአብሔር እርግጠኛ ሆናለሁ። አይጥለኝም፣ አይጥለኝም፣ አሳልፎ አይሰጠኝም፣ አይሰጠኝም። ምን ሆነሻል? Never በቃ አያረገው። ሰውን እንኳን ታምናችሁ፣ እናንተ ሰውን ታምናችሁ እሷ እኔን አታሳፍረኝም ትሉ የለ እንዴ? ምን ነው በእግዚአብሔር ላይ እምን ብታደርጉ። ዳዊት እኮ እንደዚህ ነው ያለው ጎልያድን ዛሬ አንተ ጎልያድ ዛሬ እስኮ ጦር ጭሬ ምናምን ይዞ መጥቷል። ብረት ለበስ ነው፣ መሳሪያ ይዟል፣ ሰይፍ ታጥቋል። ዳዊት ሻ ግን ምንም የለውም። አንድ ነገር ግን አለው፣ እርግጠኛ ነው። የሳቁ ነበሩ ባንተ ስታመን ትፈታዋለህ ስል እንቆቅልሽን ብላችሁ እንደዛ ብላችሁ እንደዛ ብላችሁ የቀለዱ ምናምን አሉ አይደል? ዛሬ ማሸነፍ ያንተ ይሆናል።
ዛሬም እግዚአብሔርን ጠብቃለሁ ስትይ ሌላ አማራጭ የለሽም እንዴ? ሌላ መንገድ የለሽም እንዴ? ያሉ ሁሉ ያፍራል። እግዚአብሔር ይመጣና ድል ይሰጥሃል። እግዚአብሔር ይመጣና ድል ያደርግልሃል። ቀኝ ከፍ አድርግና ይሄ ቀን በለኛ ለኔ፣ ለቤቴ፣ ለራእዬ፣ ለስራዬ፣ ለምድሬ የማሸነፍ ቀን ይሆናል። ይሁንላችሁ ብያለሁ። በዚህ ቀን ለኢትዮጵያ የማሸነፍ ቀን ይሆናል። የድል ቀን ይሆናል። ጠላቶቿ ይዋረዳሉ።
እናምነዋለን። የኢትዮጵያውያን አምላክ በዙፋኑ ላይ አለ። እርግጠኛ ሁኚ። ካንሰር አይገለኝም። HIV አይገለኝም። የትዳር ምስቅልቅል መውጣት ቤቴን አያፈርሰውም። ምን መሆን? እርግጠኛ። ዳዊት ብረት ሳይዝ፣ አንተ ወርውሮ የሚወረውረው ጦር ሳይዝ፣ ቆርጦ የሚጥለው ሰይፍ ሳይዝ ምንድን ነው ያለው? ዛሬ ነው ያለው። አንተን በእጄ ይሰጠኛል። Confidence ነው። እግዚአብሔር ምስክሬ፣ በዚህ ቃል የአንዳንዶቻችሁ የ10፣ የ20፣ የ30 ዓመት ፈልጋችሁ ፈልጋችሁ ያጣችሁት ነገር እኔ ይሄ ትእዛዝ ስለወጣ ካለበት ቦታ ወደ ቤታችሁ ገባ።
ቀኝ ከፍ አድርግና ተቀበልኩ በሉ እስኪ። ዛሬ በሉ ጠላቶቼ እግዚአብሔር ስለመታቸው የኔ ነገር ቤቴ ገብቷል። ኢየሱስም ይሁንልህ።
የመጀመሪያው እርግጠኛ ነበር። ሁለተኛው የዳዊት ትልቁ ቁልፍ፣ የድሉ ቁልፍ እግዚአብሔርን ለማሳየት ነበር። አንዳንድ ሰዎች ጥሩ ሲያገለግሉ አገልግሎታቸውን ሊያሳዩ ይፈልጋሉ። Never
ዛሬ ነበረው ስራ ሲይዙ አሁን ለምሳሌ እኔ ስራ ሳይኖረኝ ወንድሜ ስራ ቢኖረው አብረን እየበላን አብረን እየጠጣን እግዚአብሔር ቀናለትና ይቅናለት እና ሲሳካለት ማንን ሊያሳይ ነው?
ይላል። በቃ
ራሱን ሊያሳይ። ትዳር ስትይዙ ራሳችሁን ልታሳዩ ከሆነ፣ ስራ በር ሲከፈት ራሳችሁን ልታሳዩ ከሆነ መቼም አይከፈትም። አንዳንድ ሰዎች እስቲ ጌታ ትዳር ስጠኝ እኔም ለእሷ ሰራላታለሁ የሚሉ አሉ። ጌታ ምስክሬ መቼም አይሰጥሽም። እኔን እግዚአብሔር እዛች ቢሮ ያስገባኝና እሰራላታለሁ የሚሉ፣ እሰራለታለሁ የሚሉ ሰዎች አሉ። ለበቀል ከሆነ መቼም አይከፈትም። ማን ያውቃል? የአንዳንዶቻችን ነገር ጭንቅላታችን ውስጥ ያለ አስተሳሰብ እግዚአብሔር አዝኖበት ቁልፉን ይዞ ሊሆን ይችላል። ማን ያውቃል? ዳዊት ግን የዚህ የድሌ ሚስጥር አለ። ሃሌሉያ! ይሄ ዳዊት ጀግና እንዲባል አይደለም። ይሄ ዳዊት አሸናፊ እንዲባል አይደለም። ይሄ ዳዊት የመከናወን ሰው እንዲባል አይደለም። በእስራኤል አምላክ እንዳለ ይታወቅ ዘንድ። ዛሬ መልእክት አለኝ። አንቺ ቤት የሚመጣ በረከት፣ አንተ ቤት የሚመጣ ስኬት፣ አንተን የሚያገኝ ጉብኝት እግዚአብሔር እንዳለ ሟርተኛ ጋር ይታያል። እግዚአብሔርን ለማሳየት፣ ስሙን ለማስጠራት፣ አምላክነቱን ለመግለጥ ከሆነ ማሸነፍ ይሆናል። አትጠራጠር። ራሴን ለማንጸባረቅ ከሆነ፣ ስሜን ለማስጠራት ከሆነ፣ ለመበቀል ከሆነ እግዚአብሔር ቤት ስጠኝና የሚሉ ሰዎች አሉ። ለመበቀል እኮ እግዚአብሔር እኮ የሐናን ማህፀን የከፈተው እኮ መቼ እንደሆነ ታውቃላችሁ? ይኸው ስትጮህ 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 ፍናና ስታበሳጫት፣ ጣውንቷ ጣውንቷ ስታስቆጣት ማን ያውቃል? አልተጻፈም እንጂ እኔማ እግዚአብሔር ልጅ ቢሰጠኝ እሰራልሻለሁ። እኔ እኮ ነኝ የመጀመሪያ ሚስቱ፣ የመጀመሪያ ሚስቱ አይደለች ሳትል አትቀርም። ለምን አልሽ ነብይቱ ብትሉ ማህፀኗ የተከፈተው መቼ እንደሆነ ታውቃላችሁ? ብትሰጠኝ እሰጥሃለሁ። የምታደርግልኝ ነገር ለእኔ መጠሪያ አይሆንም፣ ለአንተ መጠሪያ መረኩ። ከዚህ በኋላ ያለ ጉብኝት ሁሉ አንተን ሳይሆን እግዚአብሔርን ያንጸባርቅ። እግዚአብሔር አምላክ እንደሆነ ይታወቅ ዘንድ፣ እግዚአብሔር ወዳጅ እንደሆነ ይታወቅ ዘንድ፣ እግዚአብሔር ረዳት እንደሆነ ይታወቅ ዘንድ ዛሬ በአንተ ቤት ላይ የሚመጣው እግዚአብሔርን ይግለጠው። ዳዊት ትልቁ የማሸነፉ ቁልፍ፣ የማሸነፉ ሚስጥር፣ የማሸነፉ የድል ባለቤት የሆነበት ትልቁ አቅሙ እንዲህ ነው ያለው ዳዊት። የመጀመሪያው እርግጠኛ ነው የሆነው፣ ዛሬ አንተን በእጄ እመታዋለሁ። ሁለተኛውስ ይሄ የሚሆነው አለ ዳዊት ጀግና፣ ዳዊት አንበሳ፣ ዳዊት ድል አድራጊ ተብሎ እንዲዘመርልኝ አይደለም፣ በእስራኤል አምላክ እንዳለ ይታወቅ ዘንድ። 2014 ሳያልቅ አንተ ቤት የሚመጣው ያ በረከት፣ ያ በር መከፈት፣ ያ ስኬት፣ ያ ያልያዝከውን ነገር መያዝ እግዚአብሔር አምላክ እንደሆነ መግለጥ ይሆናል። እግዚአብሔር የማይገለጥበት አገልግሎት ከኢትዮጵያ ላይ ይነቀል። እግዚአብሔር የማይታይበት መድረኮች ይቁሙ። እግዚአብሔር የሚታይበት ትውልድ የሚድንበት ይብዛል። ዳዊት የኔ ማገልገል አለ፣ የኔ ድል ማድረግ አለ፣ የኔ ስኬት ማን እንዳለ? እግዚአብሔር እንዳለ። ወዳጄ ቢሮህን ቢቀይርልህ፣ አበላል አጠጣጥህን ቢቀይርልህ፣ ማዕረግ ቢጨምርልህ፣ ቢባርክህ፣ አሁን ባለ ደሞዝ ላይ ብዙ እጥፍ አድርጎ አይተ ዘር ውስጥ የሌለውን ነገር ወግ ማዕረግ እግዚአብሔር ቢያሳይክ እኔ ልትል ከሆነ ተዋርደሃል። እግዚአብሔር እንዳለ በሉ እስኪ ይታወቅ ዘንድ። ደስ አይልም? Wow የእሷ እግዚአብሔር ከካንሰር አዳናት። Wow የእሷ እግዚአብሔር በሩን ከፈተላት። ደስ አይልም? አለ ማለት ነው እግዚአብሔር። ደስ አይልም? ማን አለ? እግዚአብሔር። ስለዚህ ዳዊት ድል የማሸነፉ ትልቁ ቁልፍ ማንን ለማሳየት ነበር? እግዚአብሔር። ሁለተኛው ምን ማድረጉ ነው? እግዚአብሔርን ማሳየቱ። የመጀመሪያው ማሸነፍ ትፈልጋላችሁ? አትጠራጠሩ፣ እርግጠኞች ሁኑ። የተበላሸ ነገር እያለ እርግጠኛ ሁን። የሞተ ነገር እያለ እርግጠኛ ሁን። እግዚአብሔርማ አጨብጭበ ለእሱ ክብር። እግዚአብሔርማ ለሟርተኞቹ አሳልፎ አይሰጠኝም። እርግጠኛ ሁን፣ እርግጠኛ ሁን። በእውነት ብዙ የመጸለይ አቅም እንኳን ባይኖራችሁ እግዚአብሔር ላይ እርግጠኛ ሁን። አምንሃለሁ፣ አትጥለኝም። እርግጠኛ በቃ እርግጠኛ። ባንክ ያላችሁ ገንዘብ የእናንተ እንደሆነ እርግጠኞች አይደላችሁ? ማን ይወስድባችኋል? የራሳችሁ ነው። ልክ እንደዚህ እርግጠኛ ሁኑ። አንዳንዴ እኮ እርግጠኛ ሆነ ሄደህ እንኳን እኮ ልታወጣ ያልከው ገንዘብ ራሱ እኮ እንትን የለውም ይባላል፣ system የለውም። እርግጠኛ የሆንክበት ገንዘብ እኮ የራስ ገንዘብ እኮ system የለውም፣ የሚቀጥለው ሞክር ትባላለህ አይባልም። ያንተ እግዚአብሔር ጋር system ተቋረጠ የለ ምን የለ። እርግጠኛ የሆንክ ለታ ግን ይነሳና ሟርተኛን በአፍጢሙ ይደፋል። ሟርትን ይገለብጥልሃል፣ ክፉዎችን ይሰብርልሃል።
እርግጠኛ መሆን ራሱ እግዚአብሔርን ለመግለጥ መፈለግ። ብትባርከኝ አንተ ልትታይ፣ ትዳር ብትሰጠኝ አንተ ልትታይ፣ የአገልግሎት በር ብትከፍት አንተ ልትታይ፣ አንተ የኔ አምላክ እንደሆንክ። ዳዊት እንደዚህ ነው ያለው፣ ጎልያድ መውደቁ በእስራኤል አምላክ እንዳለ ይታወቅ ዘንድ እንጂ ዳዊት ጀግና እንዲባል አይደለም። የኔ ገድል ሳይሆን እሱ ከኔ ጋር እንዳለ አምላኬ እንደሆነ። ወይኔ እንዲህ የተመኘ ሰው ካለ ይሄ ዓመት አያልፈውም። አሁን እኮ እልህ ጨረሰን። እልህ ታውቃላችሁ፣ ፉክክር ጨረሰን። የፉክክር መንፈስ ከኢትዮጵያ ላይ ይቃጠል። እውነቴን እኮ ነው የምነግራችሁ። ፉክክር እግዚአብሔርን ለማሳየት ጓዳችን፣ እግዚአብሔርን ለማሳየት የልጆቻችን እውቀት፣ እግዚአብሔርን ለማሳየት ትዳራችን፣ እግዚአብሔርን ለማሳየት አገልግሎታችን፣ መልበሳችን፣ እግዚአብሔርን ለማሳየት እያንዳንዱ እንቅስቃሴያችን እግዚአብሔር አምላክ እንዳለን ለማሳየት ከሆነ ድል ያንተ ይሆናል። ማሸነፍ ያንተ ይሆናል። ዛሬ ምን ይሆናል? ለቤታችሁ ምን ይሆናል? ለዘራችሁ ምን ይሆናል? ለስራችሁ ምን ይሆናል? ለምድሬ ለኢትዮጵያ ምን ይሆናል? ይሁን ብያለሁ። ይሁን ብያለሁ። እርግጠኛ ስንሆን፣ ሌላው ሶስተኛ ነው የመጨረሻ፣ ቆራጥ በመሆን ፈሪ መሆን የለብንም። ምን መሆን?
ፍልስጤማዊው ሮጦ ወደ ዳዊት ሲመጣ
ዳዊት አልሸሸም፣ ሜዳ ላይ አልሸሸም ዳዊት።
ዳዊትም ይላል፣ አንብቡ እናንተ፣ ፍልስጤማዊው ጦሩን ይዞ ሰይፉን ይዞ
ሲመጣ ዳዊትም ወደ ፍልስጤማዊው ምን አለ ይላል? ሮጠ። ምን አይነት ሰው ነበር? ቆራጥ ሰው ነበር።
ሰው እንዴት ነው አንተ?
የመጨረሻ በጠጠር ሰው እንዴት ነው የሚሞተው? ሰው ግንባሩ ሲመታ ወዴት ነው የሚወርቀው? ጎልያድ ወዴት ነው የወደቀው? ጠላት ዛሬ በፊቱ ይደፋል። አንተ እግዚአብሔር አይጥሉ አጠጣል ዛሬ ይጥላቸዋል።
አይነሱ አመታት ይመታቸዋል። ስለዚህ ዳዊት ቆራጥ ወሳኝ ህይወት ነበረው።
እርግጠኛ ነበር፣ እግዚአብሔር የሚያሳይ ነበር። ቆራጥ ሰው ነበር። ፈርቶ አልሸሸም። ሮጠ ወደማ? ወደ ፍልስጤማዊው። በቃ ቆረጠ። ከዚያስ ዳዊት ሜዳ ለሜዳ ቱፊ ፊት ለፊት ተለፍተ ተፋታ እጥልሃለሁ ዳዊት ይላል።
ጉድና ያለው ያኛው ይላል።
ዛሬ ይለይልሃል። እስኪ እንዲለይ ትፈልጋለህ? አንተ እዚህ እያለ የሆነ ነገር ተነቀለ። እግዚአብሔር አመነኝ፣ ግድ የለም እመነኝ።
አንቺ እዚህ እያለሽ ጥለሽ ከመጣሽበት ካለቀሽበት ከዚያ ሰፈር እግዚአብሔር የሆነ ነገር አንስቶልሻል፣ አንስቶልሃል።
ቆራጥ ነበር።
ሜዳው ላይ ዳዊት የሚፈራ መስሎት እየሮጠ ፍልስጤማዊ ብረት ለበስ ጓ ጓ
ብረት እኮ ነው የለበሰው። አንተ ድምፅ አለው ብረት የለበሰ ነገር አሳሉት በጌታ ረጅም ቦታ በሰው ዘንድ ያልተሰጣችሁ፣ አይ እሷ አትረባም፣ አይ እሷ አትረባም ተብላችሁ ስም ይወጣላችሁ 2014 ለእናንተ
እግዚአብሔር በብድራት የሚመጣበት ዓመት፣ በካሳ የሚመጣበት ዓመት፣ ታሪክ እየቀየረ የሚመጣበት ዓመት ሆነላችሁ። ይሄ ዛሬ ተፈጸመ።
ተገናኙ። ዳዊት ፊት ለፊት ዳዊት ተናግሯል። እርግጠኛ ነው ዳዊት። አቤት በእግዚአብሔር የታመነ ሰው፣ እምነቱ እግዚአብሔር የሆነለት ሰው። በዚህ ዘመን ትሞቻለሽ ሲባል መቼም አልሞትም። የለቅሶ ድንኳን ሲባል ኧረ የምስጋና ድንኳን። አንቺ ቤት ንፍሮ ሲባል ነይና በሬ ትጥያለሽ። አሮጌው በአዲስ ተቀይሯል። ባዶ በሙላት ተቀይሯል። ውርደት በክብር ተቀይሯል። ተገናኙ ዳዊትና ማ ዛሬ ግን ይለይልሃል። ይሄ ቀን የመጨረሻ ቀን ይሆናል።
አረጋግጠ የምትወጣበት ቀን ይሆናል። እዚህ ያለ ነገ ከነገ በስቲያ ባሉ ሳምንታቶች እግዚአብሔር የጨረሰውን ጉዳይ መረከብ ይሆናል። ማሸነፍ ይሆንልሃል። የሆነ ድል ግን ከፊታችን አለ። እልልታ ያለበት ድል አለ። መዝሙር ያለበት ድል አለ። ይሄ አንተ ቤት ይሆናል። ይሄ አንቺ ቤት ይሆናል።
ዳዊት ዘና አለና አንዷን ጠጠር ነው ያነሳው። ስንቷን? ራሱ እኔ በእውነት ጌታ ኢየሱስ ምስክሬ ነው የምነግራችሁ። ዝም ብሎ ራሱ ጎልያድ ማለት ዳዊት ጋር እንደዚህ ቢጠጋ ራሱ ባይወነጭፍ ራሱ ቢጠጋ ጎልያድ የሚደፋ ይመስለኛል። ምክንያቱም ከጎልያድ ጋር ካለው ይልቅ ከዳዊት ጋር ያለው ይበልጣል። ጎልያድ ጋር ብረት ነው ያለው፣ ዳዊት ጋር ግን እግዚአብሔር ነው ያለው።
አንተ ዛሬ ልዩነት ይሆናል። እዛ ጋር ያለው አንተ ጋር ግን የነገስታት ንጉሥ፣ እዛ ጋር አንተ ጋር የኃያላን ኃያል፣ እዛ አንተ በላይ እግዚአብሔር ዛሬ ልዩነት ያደርጋል። አትጠራጠር። ዛሬ አንድ ነገር ይሆናል።